አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች፣ ዛህራ ዛሬ ደግሞ ዜድ በሚል ነው የመጣሁላችሁ በስሜ ማለት ነው። እና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሾይና ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው ውዶችዬ። በመጀመሪያ like፣ share፣ subscribe በማድረግ ቪዲዮውን ጀምሩት እላችኋለሁኝ። እና ዛሬ ይዤላችሁ የመጣሁት ስለነ ናርዲ ስለነ በረከት በገዛ ቤቷ ፍቅረኛውን ያመጣባት ሴት ክፍል 40 ትናንትና ነው የተለቀቀው። በሰኔ ተአኽሬ ዛሬ አመጣው ማለት ነው። እናላችሁ ውዶችዬ ምን ሆነ፣ ምን ተፈጠረ፣ እንዴት ሆነ መሰላችሁ? የእንትና እናላችሁ ውዶችዬ ዛሬ የነናርዲ ጥሩም ነው ጅልም ነው። ጥሩ ነው ያልኳችሁ ለምንድን ነው? መጀመሪያ ላይ ሲጀምሩ በረከትን ሜላት ሹክሹክታ ነገረችው ማለት ነው። እንዴት እኔ እንድነግረው ነው ብዬ ጨርሳ እንዴት ደስ እንዳለኝ ነበር ነው። ጨርሳ አልነገረችው። የሰማ ይስማ ያልሰማ ያሰማ አይንህን ግለጥ ነገር አለች። ዞሮ እውነቷን እሷን እንደማይወዳት ለእሷ እንደማይሆናት አወቀችውና ለእኔ ታልሆነኝማ ስለዚህ አለች። አሁን እሷ እህቷ ሰብለ ያኔ እንደሚወዳት የኔ ሰብለ የኔ ማነው ስሟ የኔ ሜላት ብሎሻል ምናምን ስትላት ብሏል። ደግሞ እሱም ያው የንዴቱን ሲዘባርቅ የኔ ሜላት ነው እንዴ እናንተ የምትደበድቧት ምናምን ስላለ የኔ ባልሽ ምናምን እያለች የማይወዳትን እንደሚወዳት እያደረገ ተስፋ እየሰጠቻት ነበረ ማለት ነው። እና እሷ ደግሞ ናርዲ ከቤት ወጥታ ምናምን ራሱ እሷን እንደማይፈልጋት ስታቅ እውነታውን ልዘረግፈ የፈለገች ይመስላል። ሰብለ እሷ ለምሳሌ እህቷ ከእሱ ጋር ቀጠለች አልቀጠለች እኮ ደንታ የለም። ናርዲ ተታረቀች አልተታረቀች እሷ ዋናው ትኩረቷ ምንድን ነው? የአባቷን ቤት እሱ ወስዶታል ነው የምትለው እንግዲህ እሷ እንዳለችው ማለት ነው። እና ያንን ነገር ስለሆነ እሷ የምትፈልገው አሁን እንግዲህ ያለው ነገር እች ጎበዝ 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 ሆናለች። ኢንሻአላህ አሁን ኢንሻአላህ አላልኩም ቀጣይ part ላይ ማለት ነው 41 ነገ ይለቀቃል ይመስለኛል። ነገ 41 ይለቀቃል። አሪፍ ይሆን ይመስለኛል። እውነታውን ጨርሳ ተነግረው ይሆን ወይስ እንዴት ነው? እና እሷ ነገረችው ማለት ነው ሚስቱ ጋር እንዲረቅ ምናምን ብለኝ አታውቅም ያለ እሱ ሚስቱ ጋር። አሁን ደግሞ ችግሩ ምንድን ነው? የባርች እናት ናርዲን ወዳታለች። አሁን ለባርች እናት መልስ ነው የሚፈልገው ማለት ነው። እየተፈለገ አሁን ያለው ምንድን ነው? ለባለች እናት ምንድን ነው የምትባለው? እቺ ባላላት ባሏን ትታ እኔ ጋ መታ ነው ቢባል አስባችሁታል? ይሄ ፍቅር እንዴት እንደምወዳት አይታችኋል ወይስ? አሁን እሱ ያለው መፍትሄ ነበረ ጥሩ፣ ግን እሷ ምንድን ነው ነገሯ? ቀንታ ነው እንዲህ እንዳላት ሰራተኛ እናምጣና ከሰራተኛ መኝታ ክፍል እኔና ሰራተኛዋን ሲላት ደሟ ተክ ነው የሚለው። ለምንድን ነው ሁለት ልብ እኮ ሆነች እንዴ! አይታችሁታል? የሆነ የቅናት ስሜት እየተሰማት ሰራተኛይቱ ጋር ተያዘ ተያያስኳቸው ብለሽ ከዛ ወጥተሽ መር ትችላለች ሲላት ምንድን ነው አንተ ምንድን ነው ምንድን ነው አለች። እና እንዴት ነው እሷ እንዴት ነው ነገሩ? ባሏን ትወዳለች፣ ግን ይሄኛውም ደግሞ ሌላ ሴት ሲላት በቃ መቀበል አልቻለችም። ወይ ስለ እናቱ አስባ እናቱ ስለሚያማት ይሄንን ነገር ስትሰማ እናቱ አንድ ነገር ትሆናለች ብላ ፈርታ ነው ወይስ ቀንታ ነው? ምን መሰላችኋል? ዙሮ ያማለ ያማለ እሷ መፍትሄ ምንድን ነው ያመጣችው? እሷ እኮ ያመጣችው መፍትሄ የላትም። ወይም ደግሞ አልጋ ላይ ባንሆን ዝም ብለሽ እንደዚህ በቃ ቀንታ ቀናሁ ምናምን ብለሽ መሄድ ትችያለሽ አላት። እሱ ትክክል ነው። አሁን እንደዛ ይሄ አሪፍ idea ነው እሷ ያመጣው። አሁን እሷ ምንም idea ም አላመጣችም። ማዘሯም ወዳታለች። እዚያ ጋር የእሷ ማዘር የእሷ ትዳር የእሷ ቤት አለ እም ብሎ የተነጋነገም ቢሆን ተነጋነገ ገባችሁ? የተነጋነገ ማለት ያማለ ያማለ ትዳር አለ። ባሏን ትወዳለች። አልተፋታችም። እዚህኛው ጋር እንዳይጀምር አልተፋታችም። ይሄኛውን ደግሞ እሱ ነው የሚወዳት እሱ አልወደውም እያለች ነገር ነው። መቼም አንድ ሰው ሁለት ማፍቀር አይችልም። ባሏንም ይሄንንም ልትወድ አትችልም። እና እንደዛ ሆነ። አሁን ሰብለ ደግሞ ነግሬዋለሁ ምናምን ስትላት ያው በግልጽ አልነገረችውም፣ አበደች። አሁን እኮ መሰረት መሰረት እያያዘልን ነበረ ሜላት ገደልኩሽ አለቻት። በቃ ውጭልኝ ውጭልኝ ከመኪናዬ፣ አንቺ ሀሳቤን idea ልታበላሽው ነው አለች። እሷ ደግሞ የእሷ idea ተበላሽ አልተበላሽ ግድላትም አሁን ይመስለኛል ቀጣይ part 41 ላይ ሜላት የምትናገር ይመስለኛል። ምክንያቱም ጀምረዋለች። ትከምላለች አትከምልም፣ አይነት ትጨርሰዋለች አትጨርሰው። የምትጨርሰው ግን አሪፍ ነው። በረከትም አሁን ተጸጽቷል ምናምን፣ ያን እንደዚህ ብላኝ አታውቅም እሷ ሜላት ከሚስት ጋር ተመለስ ብላኝ አታውቅም። ይሄ ነገር እውነት ቢሆን ነው ብሎ እንትና ላይ ሄዶ ጓ እያለበት ነው፣ ገጭ ጓ እያለ ነው ማለት ነው። ባርች ላይ ጌዲ ላይ ማለት ነው። ጌዲ ደግሞ ሜላት የዋሸችው ውሸት ስላለ አምኗት ነበር ሜላትን። ምክንያቱም ሜላት ምን አለችው? አንተን ትወድሃለች ግን መናገር ፈርታ ነው ምናምን አላለችውም። ያችን ነገር ስላመነ አሁን ሀቁን ሲያቅ ስታለቅስ አድራለች። ክፍል 38 ላይ፣ ክፍል 38 ክፍል 39 ላይ እንዳለቃቀሰች ምናምን ስላወቀ አሁን ደግሞ እዚህ በረከት እንደዛ ሲለው እሷም ደግሞ እንደዛ አወቀ። በቃ እሱን እንደማትወደውና ባሏን እንደምትወድ፣ ባሏን እሱም ጥላቻ የላትም ግን ፍቅር ምናምን የላትም። በቃ ባሏ ነው የምትወደው። ቢጣሉ ምንም ቢሉ እዛው በረከት ጋር ናት እና ያንን ስላወቀ ትንሽ ደበር አድርጎታል ማለት ነው። እና በረከት ደግሞ ሊጠጣ ሄደበት እውነቱን ለእናትህ ነው የምናገርልህ አለው። እናቱ ደግሞ ተነታተናገር አስባችሁታል? ነገሩ ሁላ ዝብርቅርቁ ነው የሚወጣው። ስለዚህ አሁን ጸጥ ብለው ለባርች እናት እንዴት እንደምታምን፣ እንዴት እንደሚያሳምኗት እናት እዛ ተቤት ናርዲ እንደምትወጣ ስበብ ፈልገው ማስወጣት ነው እንጂ በረከትም ለባርች እናት ለጌዲ እናት ተተናገረ ነገሮች ሁሉ ሊበላሹ ነው በጌዲና በእናቱ መካከል ያለው። እናቱ ደግሞ እንዳልኳችሁ ታማሚ ናት። ዝምታ አለም ሚስቱን ሊወስድበት ነው። ስለዚህ አሁን ባርችና ናርዲ ተመካክረው ነገሩን አብርደው እንደሚሆን ማድረግ አለባቸው እላቸዋለሁኝ። ምክንያቱም በረከት ሚስቴን ታንትን ታለቀክ፣ ሚስቴን ታለቀክ፣ ሚስቴ ሚስቴ ያለ ለማውታ እንደ እቃ ወጥተህ የጣልካት ሚስቴ አይደለች እንደ ሚስቴ ሚስቴ የምትልብኝ አለው። አይ ባርች ይመቸኛል። የድራማው ድምቀት ባርችና ሸቃሊት ናቸው። እሷ በቃ ጎበዝ ናት። ያችም ሸቃሊትና ባርች ጎበዞች ናቸው። እነ ናርዲማ እነ ናርዲ በረከትማ ወይኔ በረከት ይላል። በቃ ወይኔ በላቸው እንዳለው ሰውዬ የሆነ ጥፋት ያጠፋና ወይኔ በረከት ይላል ማለት ነው። እና ውዶችዬ ይሄንን ይመስላል። አሁን part 41 መሰለኝ ቀጣይ የሚለቀቀው። Part 41 ላይ ይታረቃሉ። ሰብለ እውነቱን ትናገራለች። እነሱስ እንዴት አድርገው ነው የሚያስተካክሉት የሚለውን አብረን ደግሞ እንከታተላለን። ማዘሯ እንዴት እንደሚያሳምኗት ራሱ የምር የእውነት ነው የመሰለኝ፣ የሆነ የእውነት ግራ መጋባት የሆነ አሁን ውስብስብ ነው ያለው። በፊት ቀላል ነበር። አሁን ላይ ግን የባርች እናትም ስለተጨመረች ውስብስብ ብሏል። እና የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Bye bye።